ባልደረቦቻችን ዛሬ ከራያ ግንባር የወሎ ፋኖ መሪ ምስጋን ደስዬን በስልክ መስመራችን አስገብተን በበርካታ ወቅታዊና አንገብጋቢ ጉዳዮች ዙሪያ ማብራሪያ እንዲሰጡን አድርገናል። ጤና ይስጥልን፣ እንደምን አሉ?
እንዴት ዋላችሁ?
ደህና ደህና። ዛሬ በድጋሜ ገብተዋል ከረጅም ሳምንታት በኋላ። በመጀመሪያ እስኪ የትህነግ የወረራ አመጣጥና አመላለሱ ምን ይመስላል በሚለውን ጠቅለል አድርገው ይንገሩ።
ትህነግ እንግዲህ አማራን ለማጥፋት፣ የአማራን መሬት በጉልበት ለመውረር፣ አማራን ለመበቀል እንደመጣ የሚያሳዩ ብዙ ምልክቶች ታይተዋል። ምክንያቱም ጠላቴ አማራ ነው ነው የሚለው። ለዚህ ደግሞ ማረጋገጫው የሚያዙ ምርኮኞች የሚነግሩን ምንድን ነው? ጠላታቸው አማራ ነው፣ አማራን አጥፉ በሚል ነው። እንግዲህ ይህ ችግር እንዳይከሰት ቀድሞ የተሰራ ስራ የለም። በበቂ ሁኔታ ባለመኖሩ እንዲህ አይነት ችግሮች ተከስተዋል። አመጣጡም አይታችሁት ከሆነ የሀሰት ትርክት፣ በተሳሳተ ትርክት ሆኖ በማያውቅ መንገድ አማራን ለመበቀል ካሰበና በሰሜን ወሎ አካባቢ በገባባቸው ቦታዎች በሙሉ የህዝብ ተቋማትን ሲያወድምና ሲያጠፋ ነው የከረመው። ሲመለስም በንጹሐን ላይ ብዙ ግፍ ፈጽሞ ነው የተመለሰው እና አመጣጡ ታስቦ ታልሞ በእኛ በኩል እንግዲህ ምንም ዝግጅት ሳይኖር እሱ ደግሞ ለረዥም ጊዜ ዝግጅት አድርጎ ያው እንግዲህ ሊበቀል ነው የመጣው። ምክንያቱም ህወሓት ጦርነቱን አደርጋለሁ ያለው አንደኛ የመንግስት የመሆን ፍላጎት እንደሌለው፣ ጦርነቱን እንደማያሸንፍ ቀድሞ ይነገር ነበረ። የሚያዙትም ሰዎች ይናገሩ ነበር ይሄንን እና ሁኔታዎችም ያመላክቱ ነበር። ነገር ግን በሚዲያቸውም በተከታታይ ታላላቅ ሰዎቻቸው መሪዎቻቸው የሚሉት ያው የአማራ ኤሌት፣ የአማራ ፋኖ፣ የአማራ ልዩ ኃይል በሚል በተደጋጋሚ ነው ትችትም ስድብም ዘለፋም ያካሂዱ የነበረው እና ሲመለስም ከዚህ በኋላ መሄድ ስላልቻለ አቅም ስለሌለው ነው የተመለሰው። ይሄ ራሴ ትቼ ወጣሁ ምናምን የሚለው ተረት ተረት ያው አልተሸነፍኩም አይነት ነገር ይንተራገጣል እንጂ በአላና በበላጎ አካባቢ የደጀን ብርጌድ እና 52ኛ በዚህ በደጋው በተኩለሽ ወጥቶ ያው ትልቅ ዱላ ነው ያሳረፉበት እና ያንን መቋቋም ስላልቻለ ነው የተመለሰው። እንግዲህ አመላለሱ ላይም እኛ ተቃውሞ አለን። ብረት እንደጋለ ነው የሚቀጠቀጠው። እየተመለሰ እያለ ያው መቆም የማይገባን ቦታ ላይ ቆመን እዚህ ደርሰናል እንጂ እሱን ተከትሎ እዛው ቦታው ድረስ ማሳደድም ያለውንም አካል ብዙ እርምጃ መውሰድ የሚያስችል ነገሮች ነበሩ። ዞሮ ዞሮ ግንባሩን የሚመራው መከላከያ ኃይል ስለሆነ ያው እኛ ባናውቀውም እነሱ የሚያውቁት ነገር ሊኖር ይችላል። እኔ አሁንም ቢሆን ያው እንግዲህ ተያይዞ የአማራ መሬት የሚባለው በታሪክ ሙሉ ለሙሉ እንኳ ባይመለስ የተወሰኑት ቦታዎች ተመልሰዋል። እንግዲህ እዚህ ላይ ትልቅ እንትን አለን። ታላላቆቹ ጸሐፊዎች እነ ፍራንሲስኮ አልቫሬሽ፣ እነ ደልቫዮ፣ እነ ትሪሚንግሃም፣ እነ ፒርስ፣ ኢትዮጵያዊ ተክለ ጻድቅ መኩሪያ እነሱ በጻፏቸው መጽሐፍ ውስጥ የራያ ግዛት የሚባለው ከአላ ውሃ እስከ ኤቦ ወንዝ ሔዋኔ ድረስ ያለው ነው ብለው በታሪክ አስቀምጠዋል። እንግዲህ እዛ ድረስ በታሪክ ክልሉ እኛ እንደምታውቀው የነጻነት ታጋይ እንጂ የወሰንና የደንበርን ጉዳይ እኛ የመጠየቅ እንትኑም ስለሌለን ይሄ የክልሉ መንግስት ኃላፊነት ነው። የአማራን ግዛቶች ሙሉ ለሙሉ መጠየቅ የሚገባውን ሰዓት እንግዲህ ነፍስ ያለው ሰው ኖሮ ይሄንን ማድረግ አለበት ብለን እናምናለን። ይሄ ከጊዜ በኋላ የተጀመረ ውስጣቸው ለትህነግ የሚሰራ ግን ስማቸው አማራ የሆኑ ሰዎች አንድ ያበላሹት ትርክት አለ። በንጉሱ ዘመነ መንግስት የተፈጠረን አንድ ታሪክ እንግዲህ ራያ አካባቢ ወጀራት አካባቢ ያለውን መሬት ቅላድ ጥለውበት ነበር። ራያ አካባቢ ንጉሱ ወግቶኛል በሚል በኋላ ንጉሱ እንዳልወጋ ተረጋግጦ ከጉምብርዳና ከበርተግላይ ወዲህ ያ ወደ አማራ ግዛት ይመለስ ሲሉ ቀድሞ የነበረው የአማራ አገር ግን ሔዋኔ ድረስ ያለው ቦታ ወይም ኤቦ ወንዝ የሚባለው ወንዝ ድረስ ቦታ ድረስ ያለው የራያ መሬት ወይም የአማራ መሬት እንዲመለስ አልሆነም። ስለዚህ አሁን አሁን ሰዎቻችን፣ የክልላችን ሰዎች፣ የታሪክ ምሁራኖች በአማራ ክልል ውስጥ ብዙ አሉ። የኢትዮጵያ ምሁራን አሉ። እነሱ ተመካክረው እውነተኛው ቦታ መታየት አለበት ብለን እናምናለን እንጂ መለስ ዜናዊን ሰፍሮና ለክቶ በሰጠው ልክ የሚጮህ ሰው ካለ ሌላው ጁንታ ነው ብለን ነው እኛ የምናምነው። ምክንያቱም እሱ እየሰራ ያለው ነገር ለትግራይ ህልውና እንጂ ኢትዮጵያዊነት የሚባል ስሜት የላቸውም። ትግራይ ትስስር ነው። ራሳቸው እንደ መንግስት ነበር የሚያዩት እና በየቦታው የሚጽፉት ነገር ይሄ ነው። አመላለሳቸውም ተሽመድምደው ስላልቻሉ እንጂ እነሱ አማራን ሁሉ ቢያጠፉ ደስታቸው ነው። ለሰላምም ብለው አይደለም የመጡት፣ ወይም ሲወጡም ለሰላም ብለው አይደለም። ሰላምን አያውቁትም እነሱ።
አሁንም ቢሆን አሁን ባለው ተጨባጭ ሁኔታ የትህነግ ኃይል በርካታ የትግራይ ተወላጆች በትግረኛ ቋንቋ መረጃ የሚለዋወጡት የውስጥ መረጃ እየወጣ ነው እና ድጋሜ ወደ በረሃ መውረድ አለብን፣ እንዘጋጅ፣ ራሳችን እናዘጋጅ የሚል መልእክት ያለው የቀጥታ ጽሁፍ ሲቀባበሉ እኔም መረጃው ደርሶኛል እና አራተኛ ዙር ወረራ ያደርጋሉ የሚል ግምትም አለ፣ analyst ኦችም አሉ። ስለዚህ በድጋሚ የአማራ ሕዝብ እየተወረረ፣ የአማራ ሕዝብ ለጥቃት እየተዳረገ ነው። በተለይም በትግራይ አዋሳኝ ያሉ የአማራ አካባቢዎች የዚህ ጉዳት ሰለባ እየሆኑ ነው እና የክልሉ መንግስት ይሄንን ነገር ህዝቡን save ለማድረግ፣ ይሄንን ወረራ ለመከላከል የሚያስፈልገው የፖለቲካዊ አካሄድ አለ መሄድ ያለበት እና እዚህ ጋር የእርስዎ አስተያየት ምንድን ነው በክልሉ መንግስት እሳቤ ዙሪያ?
እንግዲህ ይኸውልህ አሁን የእነሱ ጥንካሬ ሳይሆን የእኛ ስንፍና ነው ለወረራ የዳረገን። እነሱ ጀግና ሆነው አይደለም ቦታችን ድረስ የመጡት። የእኛ ሰዎች ማንቀላፋት ነው ይህን ሁሉ ችግር ይዞት የመጣው። ፖለቲካው የወለደው በሽታ ነው ይህን ሁሉ ችግር ይዞት የመጣው። ለአራተኛ ጊዜ አይደለም ለአምስተኛ ጊዜ ሊወሩ ይችላሉ። የእነሱ መነሳት አይደለም። እኛ ስንነሳ ጭንቅላታችንን የሚመታን የክልላችን መንግስት በሽታ እንጂ የእነሱ ጀግንነት አሸንፎንም ገፍቶንም አስፈርቶንም አያውቅም። ምክንያቱም በዚች ባለችው በ6 ወር ጊዜ ውስጥ አይተህ ከሆነ አማራ ክልል ፋኖን ሲያሳድድ ኖረ፣ ትግራይ ደግሞ ወጣቶቿን ስታሰለጥን ኖረች። ትልቁ ክፍተት ዝጋ ነው ያለው። እንኳን በእኛ ውስጥ አይደለምና በአማራ ልዩ ኃይል ውስጥ የነበረውን ዱላ እናውቀዋለን። እንዴት ብለው እነዛን ጠንካራ አዋጊዎች እንዳባረሯቸው እናውቃለን። ይሄ ከክልሉ መንግስት ጀርባ ያለ ሌላ እጅ አለ ብለን ነው የምናምን። የተወረንባቸው መንገዶችና ጦርነቱ እንዲካሄድ የተደረጉባቸው መንገዶች እንኳን ለወታደሮቹ አይደለምና እኛ አሁን መሳሪያ አንስተን በረሃ ለገባ ነው። እንግዲህ ስትሄድ የመታህ እንቅፋት ደግሞ ከመታህ ጅሉ አንተ ነህ፣ ድንጋዩ አይደለም። አሁንም በመጡበት መንገድ ነው የሄዱት። አሁንም በአምና ያደረጉትን ነገር ነው እየሰሩ ያሉት። ከዚህ በኋላም ቢያደርጉት የአማራ ክልል መንግስት ህመምተኛነት ወይም የአማራ ክልል መንግስት ደካማነት እንጂ የእነሱ ጥንካሬ አይደለም። ከዚህ በኋላ ህልውናችን ሊረጋገጥ የሚችለው እኛ አማራዎች ነን ብለን ስንቆም ነው። እኛ እንግዲህ አይተሃል፣ በደቡብ አካባቢ የሚፈጸመውን፣ በሰሜን አካባቢ የሚፈጸመውን፣ በምዕራብ አካባቢ የሚፈጸመውን ተመልከት። ሁሉ ጊዜ አማራ ስለሆን ዜጎቻችን እየተገደሉ የሀዘን መግለጫ እንኳ ማውጣት በማንችልባቸው ሁኔታ ውስጥ አማራ ጭንቅላቱን ቀና እንዳያደርግ ነበር እሳቤው። ጦርነት የመግደል ዓላማ ብቻ አይደለም፣ ማህበረሰቡ ስነ ልቦናው እንዲጎዳ፣ ቀና ብሎ እንዳያይ፣ ቀና ብሎ እንዳይሄድ ነበረ ስሜቱ የነበረው። ነገር ግን በተነካ ቁጥር እንደ ንብ እየተነሳ የሚሮጠው ወይም ማንነቴን አላስደፍርም ያለው አማራ አሁን ራሱን ነፃ አውጥቷል። ነፃ አውጥቷል ስልህ እዋጋለሁ የሚል ሰው ፈጥረናል ነው። ነፃ አልወጣም፣ ገና ነው። እሞታለሁ ለአማራነት የሚል ወጣት እንዲፈጠር አድርገውልናል። ይሄ እነሱ በመንካታቸው ነው። አንድነት አልነበረም። አንተ ጎጃም፣ አንተ ጎንደር፣ አንተ ወሎ። አሁንም እኮ ይኸውልህ ህወሓት ጦርነቱን በመሳሪያ ጦርነት አላደረገውም፣ አላሸነፈም። በሀሳብ ጦርነት ውስጥ ምን ያክል ችግር እየፈጠረ እንደሆነ ተመልከት። ለምሳሌ አማራ ክልልን ለማፍረስ በአማራ ክልል ቢሮዎች ውስጥ፣ በአማራ ክልል ዩኒቨርሲቲዎች ውስጥ የተሰበሰቡ ህወሓታውያን ብዙ ነገር እየሰሩ ነው። እንደ ወሎ ህብረት፣ አገው ሸንጎ፣ ራዴፓ፣ ኦነግ የሚባሉት ተቋማት እነዚህ አራቱ ጥምረት መስርተው ወሎን ገንጥለው ክልል ለማድረግ በሀሳብ ደረጃ እየሞገቱ ነው ያሉት። ይህንን የሚሰሩት የአማራ ተወላጆች ናቸው። መንግስት፣ የክልሉ መንግስት እነዚህን ሰዎች ያውቃል። ይሄ የሀሳብ ጦርነት ገና ወደፊት አለብን። ምክንያቱም በከፍተኛ ሁኔታ አማራ ራሱን ካላደራጀ በስተቀር ይሄ በታችነት ስሜት የሚያሰቃያቸው የህሊና ህሙማኖች አሁንም ብዙ ነገር ሊያደርጉብን ተዘጋጅተዋል። ጦርነት physical የሆነውን ጦርነት፣ በመሳሪያ የነበረውን ጦርነት እንደማይቻል አይተውታል።
ሲነሳ አይተውታል። እኛ ሳንደራጅ ይሄን ያክል ከሆነ ተደራጅተን ወደፊት ብንገባ ምን ልናደርግ እንደምንችል፣ መሳሪያ ቢኖረን ትጥቅ ቢኖረን ካለማንም ድጋፍ ራሳችንን መከላከል እንችላለን። ነገር ግን ይሄ ምንድነው ህጋዊ በሚመስል ነገር ጥገኛ እንድንሆን እየተደረገ ያለበትን መንገድ የክልላችንን ሰዎች በታሪካቸው ውስጥ እንዳይጠየቁ አሁን በጉልበትም በህብረትም በመብትም አብረን መቆም መቻል አለብን። እንዴት ትህነግ 10 ጊዜ አይደለም እነሱ ሌላም ጊዜ ቢሆን ጦርነት ያነሳሉ። የሚፈልጉትን ነገር ካላደረጉ አይተኙም። አይተናቸዋል። የእርስ በርስ መከባበራቸው፣ የእዝ ሰንሰለታቸው በጭራሽ የኢትዮጵያ መከላከያ ሰራዊት እንኳ የእነሱን ያክል ህብረትነት የለውም። በጣም ጠንካራዎች ናቸው። ይሄን የሆኑት ደግሞ ህዝባቸው ላይ ስለሰሩ ነው። ይሄ ቅናት ይዟቸው የክልላችን ሰዎች ይህንን ህብረት መፈጸምና መስራት ከቻሉ የማንደፈር ህዝቦች እንሆናለን። ካልሆነ ግን በአዝማሪ ቤት እያወጋ እየፎከረ የሚቀር ወጣት መስርተን የጫት ቤት ሱሰኞችና በየካፌው ቁጭ ብለው ማኪያቶ እየጠጡ እነዚህ እንደሚደሰኩሩት የፌስቡክ ታጋዮች ነው ሆነን የምንቀረው። ህዝባችንን አላዳን ነው። በዚህ ሰዓት የአህያ ባል ነው የሆነው። በኦሮሚያ ክልል ውስጥ የሚገደለውን አማራ ተመልከተው። ትግራይ ቦታዬ ነው ብሎ በሚይዛቸው የራያ ቦታዎች ውስጥ የሚሰቃየውን አማራ ተመልከተው። በቀስት የሚገደለውን አማራ ተመልከተው። ምንም ወንጀል ሰርተው አይደለም፣ አማራ ነኝ ስላሉ። የአማራ መሪዎች ይሄ አሟቸው ዜጎቻችን አይገደሉ፣ መብታችን ይከበር ማለት መቻል አለባቸው እንጂ ትህነግ አራተኛም አምስተኛም ሌላም ጊዜ ወረራ እንደሚመጣ እነዚህ ሰዎች እስካሉ ድረስ አይቀርልንም። እንዳይመጣ አድርገን ከመጡ ደግሞ እንዳይመለሱ አድርገን ለመቅጣት ብቸኛው አማራጭ ህግ አይደለም። ህጉማ እነሱን ነው የሚደግፈው። አማራን ያገለለ ህገ መንግስት ነው ያለን። አማራ የሌለበት ህገ መንግስት ነው ያለን። ይሄንን ህገ መንግስት ህወሓት ሲፈጥረው መጀመሪያ አማራን ማጥቂያ አድርጎ ነው የፈጠረው። ስለዚህ አንደኛ የኤትኒክ ፌዴራሊዝም ስርዓቱ መጥፋት ካልቻለ ሰላም የለንም። ሁለተኛ ራሳችንን በራሳችን መብታችንን ማስከበር ካልቻልን የማንም ልሳን ማላገጫ ነው የምንሆነው። አሁን እኮ እንደሱ ነው የሆነው። ማንም ሰው ግድያ የሚለማመደው አማራ ላይ ነው። በህግ አይጠየቅም። ሁለተኛ ተቆርቋሪ የለውም። ስለዚህ ይሄ ነገር መልክ እንዲህ አብረን በጋራ መቆም እንድንችል መደራጀት አለብን። ይህ ትህነግ መጠንከር አይደለም ለወረራ የዳረገ የእኛ መስነፍ ነው፣ የእኛ ደካማነት ነው። ተመልከት፣ የጎንደር ፋኖ እንዲህ አደረገ፣ የጎጃም ፋኖ እንዲህ አደረገ፣ የወሎ ፋኖ እንዲህ አደረገ፣ የሸዋ ፋኖ እንዲህ አደረገ። ፋኖ ጠላቶቹን ተመልከታቸው። ጁንታው ትልቁ ጠላቱ ፋኖ ነው። የአማራ ክልል መንግስት ይሄ መደበኛ ብሎ ሲሰድበው የነበረው እኛ ነው። ፌዴራል መንግስት መከላከያን ገደላችሁ ብሎ ሲሰድበን የነበረው እኛ ነው። ኦነግ በትልቁ የሚሰድበን እኛን ነው። ስለዚህ ይሄ ሁሉ ላይ ያረፈበት ከመከላከያ ወንድሞቻችን ጋር ከልዩ ኃይል ወንድሞቻችን ጋር ስድቡን ችለን አማራ ነን ብለን በማንነታችን ግዴታችን ነው ቆመናል። እንደዚህ ተደራጅቶ ተዋቅሮ መቆም ከቻለ ለአማራ ክልል አይደለም ለኢትዮጵያ የሚበቃ በቂ ኃይል አለ። ፋኖ እኮ ሁሉም ፋኖ ነው። አሁን እኛ በረሃ ያለነው ሰዎች መከላከያው ፋኖ ነው፣ ልዩ ኃይሉ ፋኖ ነው፣ ፋኖ መከላከያ ነው፣ ፋኖ ልዩ ኃይል ነው። ልዩነት የለንም። በእኛ መካከል እኛ በነበርንባቸው ግንባሮች፣ እኛ በነበርንባቸው ቦታዎች ለእኛ ቅድሚያ ይሰጣሉ። እንኩ ይሄን ነገር አድርጎ ይሉናል። ምክንያቱም አብረናቸው የምንሞተው እኛ ነን። ይህ ጦርነት ካለቀ በኋላ ጠብቅ፣ ወር አንቆይም ስንሰደድ፣ ወርም እንደው ተመስገን ነው። ስለዚህ ይሄ አሁንም የራሳችንን ሰዎች አደራጅተን መቆም አለብን። በህግ ግን የሚያማክለን እኛን የሚያሳትፍ ህግ ካለ ነው። አሁን የለም።
አሁን የክልሉ መንግስት በእነዚህ በተለይ በትህነግ ወረራ የቆዩ አካባቢዎች ነጻ መሆናቸውን ተከትሎ አብዛኞቹ የክልሉ መንግስት ቁርጠኛ እርምጃ የሚወስድበት ጊዜ ላይ እንገኛለን እና ጠበቅ አድርገው መልዕክት እንዲያስተላልፉልኝ የሚፈልገው በድጋሜ የአማራ ክልል መንግስት ያለፉትን ስህተቶች እንዳይደግምና ህዝቡን ድጋሜ ለባርነት እንዳይዳርግ የፖለቲካ ሽንፈትም እንዳይደርስበት ጠበቅ ያለ መልዕክት እንዲያስተላልፉልኝ ነው በድጋሜ የምጠይቀውት።
የአማራ ክልል መንግስት እንግዲህ ይኸውልህ በህግ ማስከበሩ ዘመቻ ወቅት ላይ አንድ የተፈጠረ ስህተት አለ። ብዙዎቹ አካላት ዘረፋ ውስጥ ነው የገቡት። በጣም ብዙዎቹ የራዴፓ አባላት በስልጣን ላይ እንዲገቡ አድርገዋል። የህወሓት አባላቶች በስልጣን ውስጥ እንዲገቡ አድርገዋል። እነዚያ በስልጣን ላይ የነበሩ አካላት በሙሉ አሁን በሚደረጉት ውጊያዎች ላይ ቀንደኛ መሪ ነው የነበሩት፣ ቀንደኛ ተሳታፊ ነው የነበሩት፣ ቀንደኛ አመላካች ነው የነበሩት።
የክልሉ መንግስት ይሄን አካባቢ ትኩረት አልሰጠውም። ምክንያቱም ብዙ ምክንያቶችን እያነሳን ለመሞገት ሞክረናል። ይሄ ከሰፈር ልጅ ሀሳብ መውጣት ችለን እንደ አማራ ማሰብ ካልቻልን የኔ ቡድን የእንትና ቡድን መሄድ ያመጣው ችግር ነው። ይሄ ራዴታ ሆኖ ራያ አማራ አይደለም የሚል ሰው ስልጣን ላይ አጭተህና ና ተቀመጥ ካልክ ለእነሱ እየሰራ ነው ማለት ነው። ይሄንን ክልሉ ዞኑ ያደራጁት ሰዎች ወይም ራያ አላማጣ አካባቢ ያደራጁት ሰዎች ተጠያቂ ናቸው በዚህ ጉዳይ። እንግዲህ ይህንን እኮ ለማረጋገጥ አንድ ነገር ያስፈልጋል። የአማራ ክልል መንግስት የመረጃ ቢሮ፣ የፖሊስ፣ የአካባቢ ሕግ ተቋማት ይህን ጉዳይ ምርመራ እንዲያደርጉ ተላኩ። በክልሉ በአማራ ክልል ከፍተኛ ባለስልጣኖች አቁማቸው ውጡ ነው የተባሉት። ያ ማለት ምንድን ነው? ለምንድን ነው አቁመው እንዲወጡ የተፈለገበት ምክንያት ለምን? እነዚህን ነገሮች ማየት እንችላለን በስፋት ማለት ነው። ስለዚህ የአማራ ክልል መንግስት ከዚህ በኋላ ህዝቡን መታደግ ከፈለገና የክልሉን ህዝብ እኔ ለህዝብ ነው የቆምኩት ካለ ወረራ አይደለም፣ በሁለቱ ህዝቦች መካከል ግጭት እንዳይፈጠር ያስፈልጋል። ምክንያቱም በእኛ ሀሳብ ባለን መረጃ በምናገኘው ነገር ሁሉም ትግራያን ከህወሓት ጎን ቆሟል። አሁን መሬት ላይ ያለው እውነት ይሄ ነው። ሁሉም ትግራያን ከህወሓት ጋር ሲቆም ትግራያን ለህዝባቸው ምን አድርገዋል የሚለውን ነገር ማየት አለበት። ለዛውም በቂ የተሟላ ነገር ሳይኖር ማለት ነው። በክልላችን መንግስት የደንበር አካባቢ ነው ያለ ነው። ይህ አካባቢ አፋርን፣ ትግራይን፣ አማራን የሚያዋስን አካባቢ ነው። ደንበር አካባቢ የሚፈጠሩ ነገሮች ከባድ ናቸው። ሁለተኛ ራያ አካባቢ ያለው ማህበረሰብ የስነ ልቦና ውቅሩ ይሄ ሽንፈት ላይ የተመሰረተ አይደለም። አንተ ዛሬ ተመችቶ ወንድሜ የምትገለው ነገ ቀን ጠብቄ አንተ እንደምመልሳለሁ። ብዙ ንጹሐን ተገድለዋል። ብዙ ብዙ ንጹሐን ሴቶች ተገድለዋል፣ ህጻናት ተገድለዋል፣ አሮጊት ተደፍሯል። የቄስ ሚስት እንደፍራለን ብለው አልደፈርም ብላ ሸሽ ገለዋታል። ከምደፈር ልሙት ብላ የዚህ ሁሉ ቤተሰብ ሰው ሙቶበታል። ብሔራዊ እርቅ ወይም ደግሞ ይሄ የሁለት የሶስትዮሽ ይሆናል። እርቅ መደረግ ካልቻለ ደም መመለስ የሚባለው ነገር እንደማይቀር እርግጠኛ ነኝ። እኔም አንዱ ገፊ ነኝ። የአባትህን ገዳይ ግደል፣ የወንድምህን ገዳይ ግደል፣ አንተም አንዱ ገፊ ነህ፣ ሌላውም ገፊ ነው። ስለዚህ እዚህ አካባቢ ላይ ድጋሜ ጦርነት አይደለምና ትግራያንስ መጥተው በዚህ መንገድ እንዲያልፉ፣ ትግራያንስ መጥተው አብረው እንደ ድሮው እንዲኖሩ ለክልሉ መንግስት የመቀበልና የመሸከም ሳይሆን የክልሉን ወይም የራያን ህዝብ መብት የማስከበር ጉዳይ ቅድሚያ እሱ ይሰጠው። ከዛ በኋላ የሞቱባቸው በግፍ የተገደሉ ሰዎች አንደኛ ካሳ ያስፈልጋቸዋል። ሁለተኛ በተፈጠረው ነገር ላይ ይቅርታ መጠየቅ አለብን። ባህላዊ ሽምግልና ስርዓት በሚባለው ችግሩ መፈታት ካልተቻለ እርግጠኛ ሆኜ ልንገርህ፣ ደማቸውን ሲመልሱ የሚኖሩ ደማችንን ስንመልስ የምንኖር ብዙ ነን። ክልሉ መንግስት ከዚህም በላይ ከደንበርነት ጉዳይ ከደም በላይ ማሰብ መቻል አለበት። ምክንያቱም እኔ አጠፋለሁ ብዬ ባስብ ባሱ በዚህ ሲያልፍ ወይም መኪናው በዚህ ሲያልፍ ወይም ብዙ ትግራውያን ሲያልፉ አቀጥላቸዋለሁ። ይሄን ምን ይሆናል? ከዛኛው ወገንም ደሞች ዜጎቻችን ተገደሉ የሚል ጦርነት የሚያስነሳ ነገር ይፈጠራል። ይህ እንዳይሆን የህግ ማስከበር ዘመቻው አልቆ እንደተበላሸው አይነት ስራ እንዳይሰራ አንድ ነገር መደረግ አለበት። በጥንቃቄ እያንዳንዱ ነገር መታየት አለበት። ይህንን እልቂትና ይህንን መከራ በበላይነት ይመሩ የነበሩት ራያ አላማጣ ውስጥ፣ ራያ ቆቦ ውስጥ፣ ጨርጨር ውስጥ ይኖሩ የነበሩ ታላላቅ ባለሀብቶች አሉ። እነሱ ተይዘው ለፍርድ መቅረብ አለባቸው። ምክንያቱም የህወሓትን ጉዳይ ይመሩ የነበሩትና ከፍተኛውን ስራ ይሰሩ የነበሩት ከብአዴን ባለስልጣናት ጋር ሆነው እነዚህ አካላት ናቸው በትልቁ በደንብ መጠየቅ ያለባቸው። ምክንያቱም ማህበረሰቡ እንግዲህ የራሱ ነገር አለው። አቅም ያላቸው ሰዎች ደማቸውን ከመለሱ፣ አቅም የሌላቸውን ሰዎች ደግሞ ህግ ፍትህ ሊሰጣቸው ይገባል። ይህ ካልሆነ አሁን እነዚያ ሰዎች አዲስ አበባ ነው የሚኖሩት። ባለትልልቅ ሆቴሎች ናቸው፣ ባለሀብቶች ናቸው፣ ከፍተኛ ባለስልጣን ጋር ግንኙነት አላቸው። የድሃውን ገበሬ መሬት እየቀሙ ያርሱ የነበሩ ናቸው። ግብር እንኳን የማይከፍሉ ሰዎች አሉ። የህወሓት ከፍተኛ አመራር ጋር በቃ ብዙ ነገር የሚሰሩ ሰዎች ናቸው። እነዚህ አካላት የሚታወቁ ናቸው። አሁንም አዲስ አበባ በፌዴራል መንግስቱ አካባቢ ነው የሚኖሩት። እነዚህ ሰዎች ላይና የክልሉ መንግስት ሰፊ ትኩረት ማድረግ አለበት። ሰፊ ትኩረት ማድረግ ይጠበቅበት። ይህን ማድረግ ካልቻለ የተበላሸ ነገር እንዳይሰራ እሰጋለሁ።
ምክንያቱም በግፍ የተገደለበት ሰው ደም በደም ይጠራል ብሎ የሚያምን ማህበረሰብ ያለው። ስለዚህ የክልሉ መንግስት ትልቅ የቤት ስራ አለበት። ደንበር ህልውና ከማስከበር ወይም ህግ ከማስከበር ያለፈ ነገር ይጠበቅበታል። እንደ ህዝብ መጥተው ወረሩ ብሎ እኮ ራሱ ፌዴራል መንግስቱ ነው የነገረን፣ ወይም የክልሉ መንግስት እኮ ነው የነገረን አይደለ? ዛሬ የትግራይ ህዝብ innocent ነው ወይም የትግራይ ህዝብ በወንጀሉ የለበትም ቢል ይታረስበታል። እንደ ህዝብ ወረውናል ያለ መንግስት እንደ ህዝብ የመጣውን አካል እንዴት አይነት ነገር የተጎዱ ሰዎች ላይ ካሳ ያስፈልጋል፣ ምን አይነት ድርጊት ብናደርግ ደሙ ሊደርቅ ይችላል ብሎ ማሰብ መቻል አለበት ብዬ አምናለሁ። እንደ እስከ ዛሬው ማንም ሰው ይህን ነገር ማድረግ የግል ጉዳይ ነው። ህመሙን እያንዳንዱ ሰው ህመም ምን ልኩ ምን እንደሆነ አይታወቅም። ስለዚህ ያን ልክ እንደው ተጠግቶ የአማራ ክልል መንግስት ስራውን ቢሰራው ብዬ ገምታለሁ። ግን ተስፋ የለኝም፣ ያደርጋሉ ብዬ አልገምትም። ምክንያቱም ከነሱ ውጭ የሆነ ነገር እንዳለ የሚያመላክት ብዙ ነገር አለና እንዴት ሊሆን እንደሚችል ወይ አንድ ነፍስ ያለውን ሰው ተገንቶ አቁም እንዲያርግ የሚል ነገር በክልሉ ላይ እንደው ጠንከር ያለ ሰው ብናገኝ አንተ አይከፋም።
ፋኖ ምስጋን ደስዬ በሌለ ጊዜዎት ከግንባር ከራያ ለሰጡን ማብራሪያ በዘኢትዮጵያ ሚዲያ ቤተሰቦችና በአማራ ሕዝብ ስም እጅግ አድርጌ።